Hello friends, this is Right English. My name is አፎሚያ መኮንን። So ዛሬ ለጀማሪዎች ወይም ለ beginners የሚሆን ቪዲዮ ይዘንላችሁ መጥተናል። ምን የሚባል? Basic English for beginners ወይም basic ወይም መሰረታዊ እንግሊዘኛ ለጀማሪዎች። Okay, so ዛሬ ጀማሪዎች እንዴት እንግሊዘኛ ማውራት መጀመር እንደሚችሉ አብረን እናያለን ማለት ነው። Okay, so አብራችሁን ሁኑ። Okay, so በመጀመሪያ እንግሊዘኛ ማውራት ስንጀምር ከምን ምንጀምር ይመስላችኋል? Okay, ከምን ምንጀምር ይመስላችኋል? ራሳችንን ከማስተዋወቅ አይደለ? So ምን ብለን እናስተዋውቃለን? Hello ብለን ከዛ በኋላ ስለ ራሳችን በመናገር አይደለ? ስለዚህ ስለ ራሳችን ደግሞ ስንናገር መጀመሪያ ላይ ምንድን ነው የምንለው? ስማችንን አይደለም እናስተዋውቀው። ስለዚህ my name is አይደለ? እንግሊዘኛ ስትናገሩ በመጀመሪያ እነዚህን ሶስት ነገር ካወቃችሁ በቃ almost አንድ step ሄዳችኋል ማለት ነው። እነዛ ምንድን ናቸው? I ወይም እኔ የሚለውን ነገር፣ ከዛ ደግሞ I ወይም እኔ የሚለውን፣ ከዛ ደግሞ I am ወይም ደግሞ እኔ ነኝ። ብዙ ሰው አሁን I am ን እኔ ብሎ ነው እንትን የሚለው፣ ግን እንደዛ አይደለም። Okay, so I am ወይም እኔ ነኝ፣ እኔ የሆነ ነገር ነኝ፣ እኔ ተማሪ ነኝ፣ እኔ አስተማሪ ነኝ አይደለ? ስለዚህ I am ወይም እኔ ነኝ የሚለውን በመጠቀም መጀመር እንችላለን ማለት ነው። ከዛ ደግሞ ስለ ራሳችሁ ሌላ ለመግለጽ ምን መጠቀም ትችላላችሁ? I have አይደለ? I have እኔ አለኝ አይደለ? እኔ አለኝ። ስለዚህ I have ወይም እኔ አለኝ። ስለዚህ እኔ ይሄ እኔ አለኝ፣ እኔ ነኝ የሚሉትን ሶስቱን በሶስቱ ከጀመራችሁ already እንግሊዘኛ ማውራት ጀምራችኋል ማለት ነው። Okay, so እነሱ ላይ ምን ምን እያስገባን ራሳችን እንዴት introduce እናደርጋለን፣ አዲስ ሰዎች ስንተዋወቅ ስለ ራሳችን ምን ብለን እነግራቸዋለን የሚለው ነገር እናያለን ማለት ነው። Okay, so ቅድም ያልኳችሁ my name is አይደለ? My name is ስትሉ የትኛውን ነው እየተጠቀማችሁ ያላችሁት? እኔ ነኝ፣ እኔ ነኝ ነው፣ እኔ አለኝ። My name is አፎሚያ ስላችሁ አሁን ስሜ አፎሚያ ነው እያልኳችሁ ነው አይደለ? So እኔ አለኝ የሚለውን አይደለማ እየጠቀምን ያለ ነው። Great. So በመቀጠል I years old ስንል እኔ 20 ዓመቴ ነው ወይም እኔ 30 ዓመቴ ነው ስትሉ እኔ አለኝ ነው፣ እኔ ነኝ ነው፣ እኔ የሚለው? Okay, እኔ 30 ዓመቴ ነው እያላችሁ ነው አይደል? ስለዚህ ነኝ። ስለዚህ you can say I am 20, I am 20 years old እያላችሁ ነው። እኔ 20 ዓመቴ ነው እያላችሁ ነው። Okay, so I am 20 years old። ስለዚህ አሁን my name is አላችሁ፣ ስማችሁን አስተዋወቃችሁ፣ ከዛ ደግሞ I am 20 years old እድሜያችሁን ተናገራችሁ ማለት ነው አይደለ? ስለዚህ ሁለት step አልመጣችሁም ራሳችሁን introduce በማድረግ በእንግሊዝኛ ማለት ነው። Okay, so from አሁን ደግሞ እኔ የመጣችበትን ቦታ፣ okay, so ከየት ነው የመጣችሁት? ከአዲስ አበባ ሊሆን ይችላል አይደል? አሁን ምንድን ነው የምትሉት? እኔ ከአዲስ አበባ ነው የመጣሁት አይደል የምትሉት በአማርኛ። So በእንግሊዝኛ ሲሆን አሁንም አለኝ ነው፣ እኔ ነኝ ነው ወይስ እኔ ነው የምንጠቀመው? አሁንም አለኝን ነው አይደለ? እኔ ነኝን ነው አይደለ የምንጠቀመው? So I am ነው አሁንም የምንለው። I am from አዲስ አበባ፣ I am from መቀሌ፣ I am from አዳማ፣ I am from ባህር ዳር። Okay, so ከየት እንደሆናችሁ I am from አዲስ አበባ፣ I am from ባህር ዳር ስትሉ እንትን አላችሁ፣ ራሳችሁን introduce አደረጋችሁ ማለት ነው። So እኔ ነኝ የምትለዋን ወይም I am የምትለዋን ተጠቀማችሁ ማለት ነው። Okay, So እንቀጥላለን። አሁንም ደግሞ am ን እስኪ እንጠቀም። So let's say ራስሽን አስተዋውቂ ተባልኩኝ አይደለ? I can say "I am a teacher" ወይም ደግሞ "I am a student" ማለት እችላለሁ። So "I am a teacher" ካልኩኝ አስተማሪ ነኝ አይደለ? እናንተ ደግሞ ምን ትላላችሁ? "I am a student" አይደለ? እየተማራችሁ አይደለ? ስለዚህ you can say "I am a student" ማለት ትችላላችሁ። ከዛ ደግሞ let's say የሆነ ቦታ ላይ ራሳችሁን ያስተዋወቃችሁ ነው። ጭራሽ completely አያውቋችሁም እነዚህ ሰዎች። ስለዚህ ለመጀመሪያ ጊዜ ራሳችሁን እያስተዋወቃችሁ ነው። Okay, so you can say "I am" ብላችሁ እናንተ የሚገልጽ ነገር እስኪ ለምሳሌ አሁን marital status ወይም ደግሞ ማግባትና አለማግባታችሁ። Okay, so you can say "I am married" አይደለ? ወይም ደግሞ "I am single" ማለት ትችላላችሁ። I am single ወይም "I am married"፣ አግብቻለሁ፣ no አላገባውም፣ ላጤ ነኝ ማለት ትችላላችሁ ማለት ነው። Okay, so I am እናንተን የሚገልጻችሁ ነገር፣ እኔ ነኝ የሚሉትን ነገሮች እዚህ ጋር አየን ማለት ነው። Okay, what about things you have? ያላችሁ ነገር፣ እኔ አለኝ ብለናል እዚህ ጋር። Let's say የሆነ ነገር እንበል። Okay, "I have a job" ልትሉ ትችላላችሁ። ስራ አለኝ። I have a job። So አዲስ ናችሁ፣ ለሰው እያስተዋወቃችሁ ነው ራሳችሁን። Oh, so what do you do ስትባሉ "Oh, I have a job፣ ስራ አለኝ፣ እንደዚህ ነው የምሰራው፣ ማስተማር ነው የምሰራው፣ ተቀጥሬ ነው የምሰራው፣ ባንክ ውስጥ ነው የምሰራው" ማለት ትችላላችሁ ማለት ነው። Okay, so I have እኔ አለኝ ምን? ስራ። I have a job አላችሁ ማለት ነው። Okay, so ሌላስ? You can say አሁን "I am married" አላችሁ አይደል? So "I am married" ካላችሁ በኋላ ምን ሊቀጥል ይችላል? ልጅ ካላችሁ ማለት ነው። I have kids፣ ልጆች አሉኝ ማለት ትችላላችሁ። I have kids ወይም ልጆች አሉኝ ማለት ትችላላችሁ ማለት። ስለዚህ I have kids፣ ልጆች አሉኝ ማለት ትችላላችሁ። ስለዚህ I have kids፣ I have a job ብላችኋል። I have kids ማለት ትችላላችሁ። ከዛስ I have friends ማለት ትችላላችሁ። ጓደኛ አላችኋል ወይም you guys are single, let's say. So ምን አመጣችሁ ወደዚህ ቦታ ምናምን ስትባሉ I have friends here ወይም I have friends ብላችሁ የሆነ ነገር እናንተን የሚገልጽ ነገር መቀጠል ትችላላችሁ። ስለዚህ እኔ አለኝ ብላችሁ እራሳችሁን introduce አደረጋችሁ ማለት ነው አይደለ? So what about እንደዚህስ ቢሆን in my free time ብላችሁ በትርፍ ጊዜ እስቲ ልትሰሩት የምትችሉት ነገር። ብሩክ፣ በትርፍ ጊዜ ምንድን ነው የምትሰራው?
ቪዲዮ ነው የምሰራው። ቪዲዮ edit አደርጋለሁ።
ቪዲዮ edit ያደርጋል ብሩክ በትርፍ ጊዜው። በትርፍ ጊዜውም ስራ ነው የሚሰራው። Let's say አሁን እኔ ከጓደኞቼ ጋር እወጣለሁ። Let's say go out ወይም ደግሞ መጽሐፍ አነባለሁ፣ fiction አነባለሁ። Let's say that read fiction. Okay, so I can say in my free time፣ እኔ በትርፍ ጊዜ፣ free ማለት free time ማለት የትርፍ ጊዜያችሁ አይደለ? ስራ የማትሰሩበት ከ work time ውጭ ያለው free time ነው የሚባለው። Okay, so በዛ ሰዓት I go out, I read fiction ማለት ትችላላችሁ። እኔ በትርፍ ጊዜ ማለት ነው። Okay, እኔ I am እና I have ን አይተናል እዚህ ጋር። አሁን ደግሞ እኔ ጋር እንምጣ። So እኔ በትርፍ ጊዜ I go out with my friends ማለት ትችላላችሁ። With my friends ማለት ትችላላችሁ። ከጓደኞቼ ጋር እወጣለሁ። I go out with my friends. My free time, I go out with my friends ማለት ትችላላችሁ። Or ደግሞ my free time, I read fiction ማለት ትችላላችሁ። Fiction አነባለሁ my free time ማለት ትችላላችሁ። Okay, so ይሄ ምንድን ነው?
እናንተ፣ እኔ የሚለውን ያሳየናል ማለት ነው። እናንተ በትርፍ ጊዜያችሁ ምን ትሰራላችሁ? So አዲስ ለሆነ ሰው introduce ስታደርጉ ራሳችሁን ይሄን መግለጽ ትችላላችሁ። ምን መስራት ትወዳላችሁ? ምን ማድረግ ያስደስታችኋል ብሎ አንድ ሰው ሲጠይቃችሁ፣ "Oh, in my free time I like to go out with my friends. Oh, in my free time I like to read fictions. In my free time," you can say, "I like to go to the park." ፓርክ ሄጄ ከቤተሰቦቼ ጋር ማሳለፍ ያስደስተኛል። I go to the park ማለት ትችላላችሁ። So in my free time I go to the park with my family ማለት ትችላላችሁ። ስለዚህ ይሄ የሚያስደስታችሁ ነገር ለሰው introduce አረጋችሁ ማለት ነው። ስለዚህ ይሄ እንዳለ ምን ማለት ነው? አዲስ beginner፣ ለእንግሊዝኛ አዲስ ሆናችሁ ግን በቃ ራሳችሁን ለአዲስ ሰው introduce ስታደርጉ እነዚህን በመጠቀም I am፣ እኔ ብላችሁ ስለ ራሳችሁ፣ ስለ free time ኣችሁ ሊሆን ይችላል፣ ስለ ስራችሁ ሊሆን ይችላል፣ ስለ ተለያየ ነገር። ከዛ ደግሞ I am፣ እኔ ነኝ፣ እናንተ የሚገልጽ ነገር፣ እኔ ይህን ያህል አመቴ ነው፣ እኔ ከዚህ ነው የመጣሁት፣ እኔ ብላችሁ፣ እኔ አስተማሪ ነኝ፣ እኔ ተማሪ ነኝ ብላችሁ መግለጽ ትችላላችሁ ማለት ነው። ከዛስ I have፣ እኔ አለኝ፣ ያላችሁ ነገር፣ እኔ ልጆች አሉኝ፣ እኔ ስራ አለኝ፣ እኔ ጓደኞች አሉኝ፣ የተለያየ ነገር፣ እኔ ቤት አለኝ ማለት ትችላላችሁ። So እነዚህን በመጠቀም as a beginner ወይም እንግሊዝኛን እንደ ጀማሪ ተናጋሪ ራሳችሁን introduce ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ basic የሆኑ፣ በጣም መሰረታዊና basic የሆኑ እንግሊዘኞች ናቸው ማለት ነው ለጀማሪዎች። So የዛሬው ቪዲዮአችን ይሄንን ይመስል ነበር። ከዚህ በኋላም ሌሎች ቪዲዮዎች ይኖሩናል። አስጠኚ የምትፈልጉ ከሆነ ኦንላይን ላይ አለን። ስለዚህ እታች በተቀመጠ ቁጥር እየደወላችሁ ኦንላይን ላይ ማጥናት ትችላላችሁ። አብረን እዚህ YouTube ላይ መማር እንችላለን። ስለዚህ subscribe አድርጉ፣ ይህን ቪዲዮ like አድርጉት። ከዚህ በኋላ እንገናኛለን። ለዛሬው ቻው።